እንዴት ናችሁ? የአታያ ድምጽ ተከታታዮቻችን፣ ዛሬ በአዲስ ርዕስ መጥተናል። የዛሬው ርዕሳችን ሀሳባችንን የምንሰጥበት ነጥብ የአገው ፈረሰኞች ፖለቲካ በሚል ርዕስ ስር በቅርቡ የአማራ ፋኖ በጎጃም የቀጠና የትስስር ኃላፊና የአማራ ፋኖ በጎጃም አመራር የሆነው፣ ከፍተኛ አመራር የሆነው የቆየ ሞላ የተባለው ሰውዬ በአገው ፈረሰኞች በዓልን ምክንያት በማድረግ በተናገረው ከባድ ንግግርና ፖለቲካዊ አንድምታው እጅግ አደገኛ የሆነ ንግግር በሱ ላይ አስተያየታችንን ከዚሁ ከአዲስ አበባ እንሰጣለን። ይህ የአተያ ድምጽ የሚተላለፍላችሁ ከአዲስ አበባ ልጆች ለአማራ ሕዝብ ህልውና ተቆርቋሪ በሆኑ ልጆች እየተዘጋጀ የሚቀርብ ፕሮግራም ነው። እባካችሁ share፣ like እና subscribe በማድረግ ይህንን page ብታሳድጉት ከዚህ በተሻለ ጥራት ለማስተላለፍ ፍላጎቱ አለን። ስለዚህ ይህንን በማድረግ እንድትተባበሩ እናሳስባለን። እንግዲህ ከዛሬው ርዕሳችን በፊት አንድ ማሳሰቢያ አለን። በቅርቡ ዘመድኩን በቀለ የተባለው የሀረር ቆቱ እና የአማራን ሕዝብ አመራሮችና ትግሉን በማንኳሰስ የሚታወቅ ሰው የቴሌቪዥን ጣቢያ አቋቁማለሁ ብሎ የገንዘብ መሰብሰብ ሁኔታ ለማካሄድ እንቅስቃሴ እያደረገ መሆኑን ሰምተናል እና እያየን ነው። በመሆኑም በዚህ የገንዘብ ማሰባሰብ ላይ የምትሳተፉ ማንኛውም አማራ የሆናችሁ ሰው ነገ እያንዳንዱን ዝርዝራችሁን በማዋጮ የተሳተፋችሁትን ለ social media ዝርዝራችሁን እንደምንበትነው እንድታውቁ፣ እኛ ባንበትነው ነገ ሰውየው የማይሆንለት ሲሆን እስከዛሬ እንደከዳቸው ጓደኞቹ እናንተንም ከድቶ ስም ዝርዝራችሁን መበተኑ ስለማይቀር እንድትጠነቀቁና በአማራ ሕዝብ በደል ላይ እናንተም እንጨት ማገዶ እንዳታዋጡ፣ እሳት በሚነድበት የአማራ ሕዝብ ላይ ማገዶ እንዳታዋጡ እናስጠነቅቃለን። በዚህ ጉዳይ ላይ በዘመድኩን በቀለ የቴሌቪዥን ፕሮግራም፣ የቴሌቪዥን ማስከፈት ፕሮግራም ላይ ገንዘብ የምታዋጡ እያንዳንዳችሁ በአማራ ሕዝብ ደም ላይ እንደፈረዳችሁ እንዲታወቅና ተጠያቂ እንደምትሆኑ ወደፊት እናሳስባለን። ይህንን ካምፔን እኛ ወደፊት በአማራ ሕዝብ የዘር ጭፍጨፋ ላይ እያንዳንዱ የተሳተፉ ሰዎች ስም ዝርዝርን በመያዝ ለዓለም ሕዝብ ይፋ እንደምናደርግና ወደፊት ተጠያቂ እንደሚሆኑ ልክ እንደ እስራኤል ተከታትለን ለሕግ እንደምናቀርባቸው እናሳስባለን። ከዚህ ውስጥ አንዱ እንዳትሆኑ ጥንቃቄ እንድታደርጉ ልናሳስባችሁ እንወዳለን። የዛሬው ማሳሰቢያችን ይሄ ነው። እንግዲህ ወደ ርዕሳችን እንግባ። የአገው ፈረሰኞች ፖለቲካ ይላል የዛሬው ርዕሳችን። እንግዲህ የአማራ ፋኖ በጎጃም የሚባለው እጅግ የማንነት ቀውስ ያጠላበት ድርጅት በክልሉና በአማራ ሕዝብ ላይ እንዲሁም በጎጃም ሕዝብ ትግል ላይ ከፍተኛ ቀውሶችን እያመረተ ይገኛል። እንግዲህ በቅርቡ በአገው ፈረሰኞች በዓልን ምክንያት በማድረግ እዙ የተለያዩ መግለጫዎችንና የደስታ ብስራቶችን፣ ምንም ከአገው ፈረሰኞች ማህበር እውቅና ያላገኙ ዜናዎችን፣ ለምሳሌ ዝናቡን የክብር አምባሳደር አድርገው ሾመዋል ምናምን የሚባሉ ዜናዎችን ሲለቅ ነበረ። እንግዲህ ይሄ ከአገው ፈረሰኞች ማህበር ምንም እውቅና የሌለው ዜና ነው። በመሆኑም የአገው ፈረሰኞችን በዓል፣ የአገዎችን በዓል አጋኖ በማክበር ቡድኑ እንግዲህ የፖለቲካ ስራ ሰራሁ የሚል እንቅስቃሴ አድርጓል። በዚህ በዓል ምክንያት በማድረግ ግን የቀጠና የትስስር ኃላፊ የሆነው አቶ የቆየ ሞላ የሚባል ሰው እጅግ አደገኛ ንግግር ተናግሯል እና ንግግሩም የአማርኛ ቋንቋን የፈጠረው የአገው ሕዝብ ነው። እንግዲህ አማራ የወታደሮች ቋንቋ ነበር እንጂ አማራ የሚባል ሕዝብ የለም የሚል መጨረሻው አንድምታው እንደዛ የሆነ አነጋገር ተናግሯል። እና በዚህ አስተያየትን ለመከለል ቡድኑ ከፍተኛ የሀሰተኛ ዜናዎችን እያሰራጨ ነው። እንግዲህ የአማራን ትግል በማኮሰስና በማሳነስ ከፍተኛ ጥረት አድርጓል። ይሄ የአማራ ፋኖ በጎጃም የሚባል እዝ የአማራን የህልውና ትግል በማኮሰስ ትርክታዊ ጫናዎችን ትርክቱን በማሳነስ ትልቁን ዓላማ በማሳነስ ከፍተኛ ትግል አድርጓል። እንግዲህ ከዚህ በፊት የቡድኑ ቃል አቀባይ የነበረው ማርሸት ፀሐዩ አማራ የዘር ጭፍጨፋ ወይም genocide አልተፈጸመበትም በማለት የህልውና ትግሉን መነሻ የካደ ሲሆን፣ ከዚህ በፊት ይሄ ቡድን የአማራን ትግል የማኮሰስ ፕሮፓጋንዳዎችን ሲፈጽም የቆየ ነው። የህልውና ትግሉ ለስልጣን የሚደረግ ትግል እንደሚመስል፣ ዲሞክራሲያዊ ስርዓት በኢትዮጵያ ለመገንባት እና ፍትሃዊ ስርዓት ለመመስረት በኢትዮጵያ የሚደረገውን ትግል ክልሉን ይዤ እደራደራለሁ በማለት የኦነጋውያንን ሀሳብ የሚያበለጽግ ስራ ሲሰራ ነበር። ከክልሉ ውጭ ያለውን አማራ ህልውና በመካድም የክልሉን ህዝብ ብቻ በማዳን ከክልሉ ውጭ ያለውን ህዝብ እደራደርበታለሁ ብሎ የአማራን ዋና የፖለቲካ መነሻ የሆነውን ከክልሉ ውጭ ያለውን ህዝብ ለማዳን የሚደረገውን ትግል የካደ ቡድን ነው። እንግዲህ ይሄ ቡድን የአማራን ትግሎች በማኮሰስ ከፍተኛ ፕሮፓጋንዳዎችን ሲሰራ ቆይቷል። አሁን ግን እጅግ ባስ ያለውና የአማራን ህልውና የመካድና መሰረታዊ የብሔርተኝነት ፖለቲካ አራምዳለሁ የሚል ድርጅት ሊሳሳተው የማይገባ እና የአማራ ብሔርተኝነትን የሚክድ፣ መነሻውን የፖለቲካዊ ትርክቱን የሚሽር፣ አገው አማርኛን የፈጠረው አገው ነው በሚል የአገውን ህዝብ የማተለቅና አማራን የማሳነስ ተግባር ውስጥ ቅልጥ ብሎ ገብቷል። በዚህም የቡድኑ ዋነኛ ዓላማ የሆነው አማራን የማሳነስ ተግባሩ ግልጽልጽ ብሎ የመውጣት ጫፍ አሳይቷል። እንግዲህ ከዚህ በፊት የአገው ፖለቲካን ስንመለከት ከዚህ በፊት በህወሓት በድብቅ፣ አሁን ደግሞ በኦሮሞማው ስርዓት በግልጽ የአገውን እንቅስቃሴ ለመምራት በግልጽ መጥተዋል። የኦሮሞዎቹ እንግዲህ በምታዩቸው የአገው ባህሎችን በአዲስ አበባ የማክበር፣ በአዳራሾች የአገው ባህል እንዲጎላ ከዚህ በፊት ያልተደበቀ ቢሆንም አሁን ግን የበለጠ በማጉላት የአገው ህዝብ የተለየ ከአማራ የተለየ ባህል እንዳለው እና ከዛ የተለየ የፖለቲካ አመለካከት ፖለቲካዊ ማህበረሰቡን ከአማራ የተነጠለ ለማስመሰል ከፍተኛ ፕሮፓጋንዳ በኦሮሞ ስርዓት እየተካሄደ ይገኛል። እንግዲህ ከዚህ በፊት በህወሓትም ሆነ በኦሮሞማው በአማራ ክልል አናሳ ብሔሮችን ለስልጣን በመመልመል አማራን እንዲቆጣጠሩ የማድረግ የፖለቲካዊ ስርዓት እና ክልሉ የተዋቀረበትን መንገድ አናሳ ብሔሮችን በአማራ ላይ በመጫን አማራን discriminate የማድረግ ነበር። እንግዲህ ይሄ የአማራ ፋኖ በጎጃም የሚባለው እዝ ለዚህ ጥሩ ጥይት እና ነዳጅ ያቀበለበትን ንግግር ነው ማለት ነው። የአማራ ፋኖ በጎጃም ቀጠና የትስስር ኃላፊ አቶ የቆየ ሞላ የተናገረው ዛሬ ይሄ ቡድን ለኩሽ ፖለቲካ ከፍተኛ መሳሪያ ያቀበለ እና በኦህዴድ በዚህ ንግግር ላይ ተነስቶ ነገ ከነገ ወዲያ የአማርኛ ፈጣሪ አገው ነው፣ አገው እንዴት ከአማራ ጋር ተቀላቅሎ ይኖራል? አማራ ከእናንተ የሚያንስ ነው እና አማራን እናንተ አማርኛንና ህብረተሰቡን ፈጥራችሁ እንዴት በአማራ ትመራላችሁ? በሚል የአገውን የክልልነት ፖለቲካ እስከዛሬ በድብቅና የአገው ፖለቲከኛ ነን የሚሉ እንደ አገው ሸንጎ የመሳሰሉ የዛግዌ ስርዓትን ለመመለስ በሚመስል መልኩ የተሰሩ ስራዎችን በድብቅ ሲሰሩና በህቡዕ አደረጃጀት ሲንቀሳቀሱ የነበሩትን እንቅስቃሴን በማጉላት የአገውን የክልልነት ጥያቄ ለማጠናከር የሚውል ንግግር ተናግሯል። እንግዲህ ከፍተኛ አርጩሜ እንዳቀበለ እዚህ ላይ ኦህዴድ ሲሰራበት ወደፊት እንቅስቃሴውን ስታዩ ልትረዱ ትችላላችሁ። እንግዲህ ይህንን የፖለቲካ ጨቅላ የሆነ ስብስብ ነው በመንጋነት የሚደገፈው ማለት ነው። በጎጃም ወጣቶችና ኤሊቶች ማለት ነው። ይህንን የፖለቲካ እንጭጭ የሆነ ስብስብ እየደገፉ በአማራ ሕዝብ ላይ እንዲሁም በጎጃም ሕዝብ ላይ ከፍተኛ ችግር እየፈጠሩ ያሉት ማለት ነው። እንግዲህ ይህንን የትርክት ሀቲት አማራኛን ቋንቋ የወታደር ቋንቋ ነው። ለዚህም የፈጠረው የአገው ሕዝብ ነው የሚለውን ትርክት የቆየ ሞላ የሚባለው ደንቆሮ ሰውዬ የወሰደው ከአንዳርጋቸው ጽጌ ትውልድ እንዳይደናገር እኛም እንናገር ከሚለው የመጽሐፍ ነው። እንግዲህ አንዳርጋቸው ጽጌ ይህንን ጉዳይ ያነሳው አማራ የሚባል ማንነት የለም የሚል premises ለመስራት ነው የተጠቀምበት። ይህንን አገው አማርኛን የፈጠረው አገው ነው የሚለውን። በዚህም ቀስ በቀስ የጎጃም ቡድን ልክ እንደ አንዳርጋቸው ጽጌ አማራ የለም ወደሚል ትርክት በአደባባይ እንደሚመጣ ከዚሁ መረዳት እንደሚቻል ጠንቅቃችሁ ልታውቁት ይገባል። እንግዲህ አንዳርጋቸው ጽጌ በዚህ መጽሐፉ አዲስ አበባ የአባቶቼ የጥጃ ማሰሪያ ነበረ በማለት የአማራ ሕዝብ ርስት ነው የሚለውን የአማራ ፖለቲካ ማጠንጠኛ የካደ፣ የአማራ ብሔርተኝነት ማጠንጠኛን የካደ ንግግር አድርጎ ነበር። በዚህ መጽሐፉ ገልጿል። እንግዲህ ይሄ ቡድን ነገ ባህር ዳርን ልቀቁልኝ ብሎ ከመንግስት ጋር እስከ መደራደር የደረሰ እንደሆነ ከዚህ በፊት ነግረናችኋል። ይህ በሚስጥር የተካሄደ ድርድር መንግስት ወታደሩን ከጎጃም እንዲያስወጣና ይሄ የአማራ ፋኖ በጎጃም ባህር ዳርን በመቆጣጠር ክልሉን እቆጣጠራለሁ በሚል ይህንን ልቀቁልኝና እኔ አዲስ አበባን ትቼላችሁ ክልሉን ይዤ እደራደራለሁ የሚል ከመንግስት ጋር ድርድር ማድረጉን በድብቅ ነግረናችሁ ነበር። በዚህም እንግዲህ የአዲስ አበባን ርስት ይህንኑ ያንዳርጋቸውን መጽሐፍ ጠቅሶ የኦሮሞ ጥጃ ማሰሪያ ነበረች የሚል ሀቲት ፈጥሮ እንግዲህ የአዲስ አበባን ለጠላት አሳልፎ የመስጠት እንቅስቃሴ ማድረጉ የማይቀር ነው አካሄዱን ስታዩት። ይህ እንግዲህ የአማራን የማኮሰስ አካሄድ እና አገውን የማንቆለጳጰስ አካሄድ ከፍተኛ ቡድኑ ከፍተኛ የፖለቲካ ትንተና ወደ ትግል ሲገባ የፖለቲካ የትንተና ችግር እንዳለበት ከዚህ በፊት እንደታዩት ሁሉ ከዚህም በጎጃም ሕዝብ ራሱን የጎጃም ጠበቃ አድርጎ ጎጃም በተለየ ሁኔታ ከአማራ ሕዝብ እንደተበደለና ጎጃም የተማረ አዋቂ ሆኖ ሳለ ጎጃሜ በፖለቲካው አልተወከለም የሚል ራሱን corner የሚያደርግ ትርክት ለመጠቀም ሲዳዳ ታያላችሁ። በቅርቡ እንደውም በመሰረት ሚዲያ የማን ነው የእስክንድር ነጋን መግለጫ ተከትሎ ድርድር አድርጓል በሚል መሰረት ሚዲያ በለቀቀው ዜና መካከል አንድ መስመር አለች። የጎጃምን ሕዝብ በተለየ ሁኔታ መስመር ማስያዝ ወይም ማሸነፍ፣ ጎጃም ኃይለኛ ሆኖ ወጥቶ እሱን ማሸነፍ ብሏል መንግስት የሚል መስመር ውስጥ በመክተት ጽሁፉ ላይ ያው ጎጃሚዎች የተሳተፉበት። እንግዲህ የመሰረት ሚዲያን ካልነገርናችሁ መሰረት ሚዲያ በወያኔ የሚመራ በፋኖ፣ በጎጃም ፋኖ፣ በተለይም በጎጃም ፋኖ፣ በኦነግና በወያኔ ጥምረት ለመፍጠር ሚዲያዎች ተቋቁመዋል። ወያኔ ያቋቋማቸው ሚዲያዎች እነ ኢትዮ ፎረም፣ ርዕዮት ሚዲያ እንዲሁም ብዙ የአማራን እንወክላለን የሚሉ ሚዲያዎች ይህንን ጥምረት በወያኔ ሀያልነትና ቀዳሚነት የሚመራ ጥምረት ለመፍጠር የ editorial policy ቀርጸው ሚዲያዎችን አደራጅተዋል። መሰረት ሚዲያም ከእነዚህ ውስጥ አንዱ ነው። እንግዲህ ለጎጃም ኃይሎች ትርክት ሚዲያው መሳሪያ የሆነውና የሀሰት ዜና ሊያሰራጭ የቻለው በዚሁ ምክንያት ነው። በመሆኑም እንግዲህ ፖለቲካዊ ትንተና ሲሰራ ዓለም አቀፋዊ ሁኔታዎችን ግምት ውስጥ በማስገባት እና መሬት ላይ ያሉ ሁኔታዎችን ግምት ውስጥ በማስገባት ነው አስቀድሞ ትንተና የሚሰራው። እንግዲህ የአማራ ፋኖ በጎጃም አንድ ከተነተናቸውና ጎጃምን corner ከሚያደርጉ ጉዳዮች አንዱ በጎጃም ሕዝብ መካከል ችግር ለመፍጠር የሚቻለው አገውና ጎጃም የጎጃም አማሮችን በማጋጨት ነው የሚል ትንተና፣ የበሬ ወለደ ለዘመናት አብሮ የኖረውን ሕዝብ በበሬ ወለደ ትንተና ከአገው ወንድሙ ጋር የአማራ የጎጃምን ሕዝብ ለማጋጨት የሚል ትንተና ሰርቷል። እንግዲህ ይህንን ትንተና ለመከላከል ያስቀመጠው መልስ ወይም ያስቀመጠው repel የማድረግ ፕሮፓጋንዳ አገውን ማንቆለጳጰስ ነው። የአገውን ባህሎች፣ የአገውን አለባበስ፣ የአመጋገብ ስርዓት በማጉላት አማራን ወደ ማኮሰስ ደረጃ ከፍ ብሏል ማለት ነው። ይህም ለተሳሳተ የፖለቲካ ትንተናው መልሶችን በራሱ ከራሱ አመንጭቶ ለመስጠት በሚያደርገው ሙከራ በጎጃም የጎጃምና የአማራ ህዝብ፣ I mean የጎጃም አማራና የአገው ህዝብ መጥፎ ፉክክር ውስጥ እንዲገቡ የሚያደርግ ትርክት እየፈጠረ ያለ ቡድን ነው። እንግዲህ ይህ ቡድን እስካሁን ቀውስን በመፍጠር ከፍተኛ ልምድ ያዳበረ ነው። እንግዲህ የማይቆጣጠራቸውን ቀውሶች በመፍጠር የአማራ ፋኖ በጎጃም የሚባለውን ድርጅት የሚስተካከለው ያለ አይመስለኝም። በተለይ ዲያስፖራ የሚባለው በዚህ ድርጅት ስር የተዋቀረ ኃይል ከፍተኛ ውሸቶችን በማምረት የሚስተካከለው ያለ አይመስለኝም። እንግዲህ የሚስተካከለው ያለ አይመስለኝም። እንግዲህ ይሄ ድርጅት እንደዚህ አይነት ቀውሶች መቆጣጠር የማይችላቸውን ቀውሶች ከፈጠረ በኋላ እነሱን ለመቆጣጠር ደግሞ የተለያዩ ትርክቶችን እና የውሸት ዜናዎችን፣ ሰነዶችን፣ fake ሰነዶችን እና ግድያዎችን፣ አነጋጋሪ ግድያዎችን በመፍጠር እንደዚህ አይነት በአማራ ሕዝብ ዘንድ መነጋገሪያ ሊሆኑ እንደ የቆየ ሞላ አይነት ንግግሮችን እና የፖለቲካ ስህተቶቹን ለመሸፈን እንደዚህ አይነት ነገሮችን ይጠቀማል። ለአንደኛው ቀውስ አንደኛው ቀውስ የፈጠረውን ቀውስ ለመከላከል ብሎ የሚፈጥረው ደግሞ ሌላ ቀውስ ይዞ ይመጣበታል ማለት ነው። እና ከዚህ በፊትም እንግዲህ አሁን በ social media እንደምታዩት fake ሰነዶችን በመፍጠር፣ መግለጫዎችን በመፍጠር ሚዲያውን የማጨናነቅ ስራ እየሰራ ነው። እና ይሄ የቆየ ሞላ ከአደገኛ የፖለቲካዊ ስህተት እንዲሸፈን በሚመስል መልኩ ከፍተኛ ሚዲያዎችን በመያዝ እና በዜናዎች በመወጠር ህዝቡን ለማረሳሳት እየሞከረ ነው። እና ከዚህ በፊትም እንግዲህ በፌስቡክ ለሚፎካከሯቸው ጥቂት የጎንደር ጎጠኛ የሚባሉ ልጆች በሚል squad በሚል ገብርዬ squad በሚል የተሳሳተ ሰነድ ጎጃምን የሚያጥላላ የሚመስል በራሱ ጽፎ፣ ይሄ የተረጋገጠ መረጃ ነው የምንነግራችሁ። ይህ ቡድን በራሱ ጽፎ ጎጃምን corner ለማድረግ እና ጠላት አለብህ በሚል የጎጃም ብሔርተኝነት አይነት በአማራ ብሔርተኝነት ስር የጎጃም ብሔርተኝነትን ለማቀንቀን እንዲያገለግለው ብሎ ጎጃም የጥቃት ስጋት እንዳለበት ለማስመሰል የተሳሳቱ ሰነዶችን በመርጨት በአማራ ሕዝብና በተለይም በጎጃምና በጎንደር ሕዝብ መካከል መጠራጠር እንዲፈጠር ሀሰተኛ ሰነዶችን ሲያመርት እንደነበር ታያላችሁ። አሁንም በ social media የቆየ ሞላን ንግግር ለመከለል አዳዲስ ሰነዶችን የማምረት እንትን ውስጥ ገብቷል። እንግዲህ ይህንን የመነጋገሪያ ርዕስ እንዲሆኑ fake ሰነዶችን በማተም የአንዱን የፈጠረውን የፖለቲካ ቀውስ በሌላ የመከለል እንቅስቃሴ ያደርጋል። እና እና አሁንም በአማራ ህዝብና በተለይም በጎጃም አማራ ህዝብና በአገው መካከል ከፍተኛ የትከሻ መለካካትና ወደ እርስ በእርስ ፉክክር እንዲገቡ አዲስ ትርክት ተፈጥሯል። እና እንደ ፖለቲካው ቀውሱን ወደ ጎጡ እያወረደ ይገኛል። እንግዲህ ወደ ጎጃም ህዝብ ቀውሱን በአማራ ህዝብ በኢትዮጵያ ህዝብ ላይ ፈጥሮ አሁን ቀውሱን ወደ ራሱ እየሰበሰበ ወደ ጎጃም ህዝብ መሃል እና በአገው ህዝብ መሃል ቀውሱን ለማድረግ እና አርፈው የተቀመጡትን ተባብረው የተቀመጡትን የአማራና የአገው ህዝቦች ወደ ማፎካከር እኛ ነን የፈጠርናችሁ እኛ በእናንተ አልተፈጠርንም ወደሚል ፉክክር ለማስገባት አዲስ የፖለቲካዊ ትርክት ፈጥሯል። እንግዲህ ከዚህ በኋላ በጎጃም ህዝብ መካከል አደገኛ የሃይማኖት በተለይም የቅባት በክርስትናው መካከል የቅባት እና የጸጋ አይነት እንዲሁም ከዚህ በፊት በሞጣ እንደተደረገው በሙስሊምና በክርስቲያኑ መካከልም ችግር እንዳለ ታውቃላችሁ። የቂም የኦሮሞ ፖለቲከኞች በተለይ የውሃብያ ፖለቲከኞች በክርስቲያኑና በጎጃም ህዝብ ክርስቲያኑና በሙስሊሙ የጎጃም ህዝብ መካከል እንዴት ሽንቁር ሊፈጥሩ እድል እንደነበራቸው ታያላችሁ። አሁን ክርስቲያኑ ጸጋና ቅባት በሚል እርስ በእርሱ እንደገና የሙስሊሙ እንቅስቃሴ አለ። ከዛ ደግሞ የብሄር ፖለቲካ ይመጣል። ከዛ ደግሞ የምስራቅ ጎጃም፣ የሰሜን ጎጃም፣ የምዕራብ ጎጃም የሚባል ጦሮች ይፈጠራሉ። ምክንያቱም ጦሩ የአማራ ፋኖ በጎጃም የሚባለው ጦር በእዝ ጠገግ የሚመራ አይደለም። በየጎጡ የተሰበሰበ ሀይል ነው። በመሆኑም እርስ በእርሱ መሪዎቹ ከተቃቃሩ ወደዛ የሚገባ ወደ እርስ በእርስ ጦርነት የሚገባ ነው። ስለዚህ በጎጃም መሬት ላይ ህልቁ መሳፍርት የሆነ መቆጣጠር የማይቻል የእርስ በእርስ ጦርነቶችን ሊፈበርክ ይችላል። ይህ ቡድን አካሄዱ ወደዛው ነው። በመሆኑም እንግዲህ የእኛ ማሳሰቢያ ይህንን ሊፈጥር ይችላል እና አሳዛኝ ነው የሚፈጠረው ነገር ነው በጎጃም መሬት ላይ የምንለው። እንግዲህ እኛ የመጨረሻ ማሳሰቢያችን የጎጃም አዘነን ወደ ጎጃም አበበ እቀይራለሁ የሚለው ይህ ቡድን ለጎጃም ተጨማሪ የሀዘን ፎጣ እንዳያለብስ ከፍተኛ ማሳሰቢያ ነው ያለን። እንግዲህ በጣም አደገኛ ቡድን ነው። ከፍተኛ የጎጃም አዘነን ተጨማሪ የሀዘን ፎጣ ለጎጃም ሕዝብ እንዳያለብስ እናሳስባለን። በመሆኑም ይህ ቡድን ትልቅ ቀውስ ከማምረቱና እጁ ላይ ቀውሱ ከመፈንዳቱ የጎጃም ሕዝብ ላይ ከመፈንዳቱ በፊት ራሱን አክስሞ ድጋሚ ትክክለኛ የፖለቲካ ትርክት ወደ ያዙ የጎጃምን ወጣቶች ጦር መበተን እንዳለበት በድጋሚ በድጋሚ እናሳስባለን። እና የጎጃም ሕዝብ ራሱን በተለይ ኤሊቱ እንደዚህ አይነት ነገሮችን በመከላከል ይህን ቡድን እንዲያከስም ለጎጃም ኤሊቶች ጥሪ እናቀርባለን። እንግዲህ እነ አቻምየለህ ታምሩ የአንዳርጋቸውን ጽጌ መጽሐፍ እንዴት ሲያብጠለጥሉ እንደነበር ትዝ ይላችኋል። ዛሬ የቆየ ሞላ ለተናገረው ንግግር ግን መልስ ሲሰጡ አልታየም። ይህም እንግዲህ የጎጥ mentality ስላላቸው እንደሆነ ልብ ሊገባል ይገባዋል። ግን እኛ ግን የምናሳስበው የጎጃም ሕዝብ ወደ እርስ በእርስ እልቂት ከመግባቱ በፊት የጎጃም elite ይህን ቡድን አክስሞ ለጦርነት የተነሳሱ ወጣቶችን ወደ ትክክለኛ ትርክት ወዳላቸው ቡድኖች ተቀላቅለው ወይ አዲስ ትርክት በሚፈጥሩ እና አብሮ ተባብሮ ከአማራ የተለያዩ ቀጠናዊ እዞች ጋር ተባብረው የሚሰሩ እዞችን እንዲፈጥሩ ለጎጃም elite ቀጥተኛ መልእክታችንን እናሳስባለን። ስለዚህ ይህንን በመቆጣጠር የጎጃምን ሕዝብ ከእርስ በእርስ እልቂት መታደግ እንደሚያስፈልግ እናሳስባለን ማለት ነው። የዛሬው ፕሮግራማችን በዚሁ ይጠናቀቃል። እናመሰግናለን።